ስምዖንን በሰቀሉትም ጊዜ 3 ሰዓት ነበር አለ። Okay፣ አሁን ሀሳቡ እዚህ ጋር በዚህ ጥቅስ ላይ literally መመልከት እንደምንችለው የተሰቀለው አካል ማን ነው ብለን ብንጠይቅ የተሰቀለው አካል የቀሬናው ስምዖን እንጂ የተሰቀለው አካል ኢየሱስ ክርስቶስ አይደለም። ኤቦናይቶች ይህንን ይናገራሉ፣ በራሳቸው መጽሐፍ ይናገራሉ። ብዙ የ church father ኦች ያንን ያስቀምጣሉ። ለዛ ደግሞ ማስረጃ አድርገው የሚጠቅሱት golden የሆነ ጥቅስ አለ። በጣም የሚገርም ጥቅስ አለ። ያንን ጥቅስ ላሳያችሁ። Screen ኑ ግን እየታየ ነው በደንብ? እኔ ጋር የሚታየው በጣም የሚያስጠላ እንትን ነው። ለምንድን ነው እንደዚህ ሆነው? ይታያችኋል ግን? ቆይ እስቲ አንዴ። Okay፣ ምን ማድረግ እንዳለብኝ አላውቅም። በቃ እንቀጥል ዝም ብለን። Okay፣ በጣም ነው እኔ ጋር የሚታየው ነገር የሆነ እንትን አይልም፣ ብዙ ደስ አይለኝም። Okay፣ መዝሙረ ዳዊት ምዕራፍ 91 ከቁጥር 1 ጀምሮ ምን ይላል መሰላች? ይሄ መሲሐዊ ትንቢት ነው። እሺ፣ መሲሐዊ ትንቢት ነው። በልዑል መጠጊያ የሚኖር ሁሉን የሚችል አምላክ ጥላ ውስጥ ያድራል። እግዚአብሔር አንተ መተማመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ አለ። እርሱም ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል። በእግዚአብሔር ስትተማመን ምን ያደርግሃል? ምን ያደርግሃል? በእግዚአብሔር ስትተማመን እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል አለ። Okay፣ ይህ እግዚአብሔር መሲሐዊ ትንቢት ይናገራል። ዳዊት ነው የሚናገረው እዚህ ጋር መሲሐዊ ትንቢት ይናገራል። መሲሐዊ ትንቢት ሲናገር ስለ ማን ነው የሚናገረው ከተባለ literally ስለ ኢየሱስ ክርስቶስ ነው። ተመሳሳይ የሆኑ በጣም ብዙ ጥቅሶች አሉ። So ስለ ኢየሱስ ክርስቶስ ሲናገር ኢየሱስ ክርስቶስ ይሄን ተመሳሳይ ጥቅስ ጠቅሶ ማን ነው የሚባለው ዲያብሎስ ኢየሱስ እንደሚድን ትንቢት ይናገር ኢየሱስ ይነግረዋል። አንተ እንደዚህ ተብሎ ተጽፎልሃል፣ ስለዚህ እውን የእግዚአብሔር ልጅ ከሆንክ ራስህን ከዚህ ድንጋይ ከዚህ ተራራ ላይ ራስህን ፈጥፍጥ ይለዋል ማቴዎስ ወንጌል። ምክንያቱም በመዝሙር ላይ ተጽፎ ስለነበረ ማለት ነው። እና ያ በተጻፈበት የመዝሙረ ዳዊት አንቀጽ ወረድ ብለን ስንመለከት አንድ ነገር ተቀምጦ እናገኛለን። ምንድን ይላል? ተማምኗልና በእኔ አድነዋለሁ ማዳኔንም አሳየዋለሁ ብሎ ይናገራል። ያንን የሚናገረው ማን ነው? እግዚአብሔር ነው። So እነዚህን ማስረጃዎች አምጥተን ኢየሱስ ክርስቶስ ለመሰቀሉ ማሳየት እንችላለን። አንድ ሁለተኛ፣ እኛ ኢየሱስ ክርስቶስ ለመሰቀሉ ማስረጃ ማሳየት አይጠበቅብንም በመሰረቱ። ምክንያቱም claim ኡን መጀመሪያ ከመጽሐፋቸው ተነስተው claim ኡን ያነሱ አካላቶች ማን ናቸው? ክርስቲያኖች ናቸው። Claim ያነሳ አካል ደግሞ ሁሌ ማስረጃ ያመጣል። ነቢያችን ሰለም በሐዲስ ምንድን ነው ያሉት? البينة على المدعي። ማስረጃ ብሎ ማለት ማን ላይ ነው? Claim የሚያነሳ አካል ነው። እንዲህ ብሎ የተናገረ አካል ማስረጃ ያመጣል። ያልተናገረ አካል ለምን ያመጣል? አይ እናንተ ቁርአናችሁ ላይ አላህ ሱብሓነሁ ወተዓላ አልገደሉትም አልሰቀሉትም ብሏል፣ ለዛ ማስረጃ አምጡ ከሆነ ችግር የለውም። እኛ በራሳችን መሰረት ማስረጃ እናመጣለን። ግን Bible ኡን ተሰቅሏል ብሎ የተናገሩ አካላቶች ከ Bible ኡ ለመሰቀሉ ማስረጃ ማምጣት አለባቸው እንጂ አልተሰቀለም ካላችሁ ማስረጃ አምጡ ነው አይባልም። ይሄ burden of proof fallacy ብለን እንጠራዋለን ማለት ነው። Okay፣ ሀሳቡ ገብቶሻል አሁን?
አዎ ጀዛከላ። ስራ ላይ ነኝ። Record ነበር እያደረኩ ያለሁት እና record
እዚህ ላይ ደግሞ okay፣ እሺ፣ እዚህ ላይ ደግሞ በጣም ወሳኝና አስፈላጊ የሆኑ ነገር ምንድን ነው? እኛ አንድም የ Bible ጥቅስ ኢየሱስ ክርስቶስ ተሰቅሏል የሚል የለም እያልን አንሞግትም። አዎ በግልጽ ኢየሱስ ክርስቶስ ተሰቅሏል የሚሉ ጥቅሶች አሉ። ነገር ግን እነዛ ጥቅሶች ለፍርድ ለማብቃትና ትክክለኛ ናቸው ለማለት በቂ አይደሉም። ምክንያቱም ሁለት ሰዎች ክስ ሊከሱ እኔ በፊት ቢመጡና ሁለቱ ሰዎች ስለ አንድ ነገር የተለያየ ነገር ቢናገሩ የሁለቱም ሰዎች ምስክርነት ውድቅ ነው የሚሆነው። ምክንያቱም ሁለቱም አይተናል ሰምተናል ብለው ከተናገሩ ያዩና የሰሙ ሰዎች በትክክለኛው መንገድ ያንን ነገር ሊናገሩ ይገባል እንጂ የተሳሳተ ነገር ከተናገሩ there is something የሆነ ነገር አለ ማለት ነው። የሁለቱም እንትን ተቀባይነት አይኖርም፣ የተሳሳተ ነገር ስለተናገሩ ማለት ነው። የተሳሳተ ባይሆንና ምስክርነታቸው ግን ትክክለኛ ከሆነ ያን ጊዜ ምስክርነቱ ትክክለኛ ምስክር ነው ብለን እንቀበለዋለን ማለት ነው። So ከነዚህ ነገራቶች አንጻር ኢየሱስ ክርስቶስ ተሰቅሏል የሚለው ብሂል የተሳሳተ ብሂል ነው፣ የተሳሳተ አፈ ታሪክ ነው ብለን እንናገራለን።
እሺ፣ ጀዛከላ ኸይር፣ አላህ ይጠብቅ።
እሺ ወያኪ። Okay፣ ጥያቄ ያለው ሰው ካለ መቀጠል ይችላል። ኢንሻአላህ።
በረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስታዝ፣ እንትን ስለ ውዱእ ማለት ነው፣ ቁርአን ላይ የመጣው فاغسلوا وجوهكم وأيديكم የሚለው መድመዳና استنشاق يعني من السنة ولا أم واجب يعني?
ምን አይነት አደገኛ ጥያቄ ነው የተጠየቅኩት? ጥያቄው ምን መሰላችሁ? ከዛ ካገኘሁት ጥያቄሽን አግኝተኸዋል ትክክል ነህ ትይኛለሽ። ካላገኘሁት ደግሞ አይ ጥያቄ እንደዚህ አይደለም ብለሽ ታስተካክይኛለሽ ማለት ነው። ጥያቄው ምን መሰላችሁ? አላህ ስብሐነሁ ወተዓላ ሱረቱል ማኢዳ ምዕራፍ 5 ላይ ውዱእ እንዴት መደረግ እንዳለበት ነግሮናል። እና እዛ ውዱእ እንዴት መደረግ እንዳለበት ሲነግረን ስለምን አልነገረንም? ስለ መድመዳና ስለ ኢስቲንሻቅ አልነገረንም። ስለዚህ መድመዳና ኢስቲንሻቅ ሱና ነው ወይስ ዋጅብ ነው የሚል ጥያቄ ነው የተጠየቀው። Okay እህታችን ምን ታደርጊያለሽ መሰለሽ? እንትን አድርጊልኝ፣ ምንድን ነው የሚባለው? Confirm አድርጊልኝ፣ ጥያቄ ትክክል ነው ወይስ አይደለም? እንትን ጥያቄሽ ይሄን።
ትክክል ነው ኡስታዝ፣ ልክ ነህ።
Okay፣ የውዱእ ዋጅቡ የሚጀምረው እኛ ሁላችንም እንደምናውቀው ከምንድን ነው የሚጀምረው? እህታችን ስለ ሱና አይደለም፣ ስለ ዋጅብ ነው የምናወራው።
شو اسمه ኡስታዝ፣ እኔ ይሄን ጥያቄ መጠየቅ የፈለኩት እንደዚህ በአረበኛ ፈታዋ እየተጠየቀ የምከታተለው ኡስታዝ አለና استنشاق ና مضمضة من السنة يعني الواجب يعني ፊታችሁን እጃችሁን የተባለው ቁርአን ላይ የተገለጸው ነው። ግን استنشاق ና مضمضة የረሱል ሱና صلى الله عليه وسلم ነው ብሎ ሲናገር ትንሽ እንትን ለመላማ እንዲገባኝ ነው ያኔ የጠየቅኩት።
እሺ።
ውዱ ስንጀምር ያው ከእጅ ነው የምንጀምረው፣ በዛ እያለ ይቀጥላል ማለት ነው።
አይ እኮ የውዱእ ዋጅብና የውዱእ ሱና የለውም እንዴ? እስቲ ቆይ እዚህ ጋር እኔ ጋ የተማሩ ሰዎች አሉ። ኡሙ አይመን mute ሽን አንሺ እስቲ።
نعم እሺ። السلام عليكم ورحمة الله وبركاته።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። የውዱእ ሱና የሚጀምረው ወይ የውዱእ ዋጅብ የሚጀምረው ከምንድን ነው?
የውዱ ዋጅብ የሚጀምረው መጀመሪያ ንያ ሲሆን ከዛ በኋላ ደግሞ ከፊት ነው። ፊትን በምንታጠብበት ሰዓት የውዱ ዋጅብ ይጀምራል። ከዛ በኋላ እጅን መታጠብ፣ ከዛ እግርን መታጠብ ነው።
ስለዚህ
እጅን እስከ ከርክር አንድ ላይ ከክርክር ጭምር፣ እግርን ደግሞ ከቁርጭምጭሚት ጋር አብሮ በመታጠብ ውዱ ይጠናቀቃል ማለት ነው። የውዱ ዋጅብ ይሄ ነው። የውዱ ሱና ደግሞ ከስቲንጃ ጀምሮ እጅን ከይችን መዳፍን ብቻ ማጠብ በሱና ውስጥ ነው የሚካተተው። እስቲንሻቅ በሱና ውስጥ ነው የሚካተተው። አፍንጫን መሳብ እስከ ሱና ውስጥ ነው የሚካተቱት። እነዚህ እንዳለ ከሱና የሚካተቱ ናቸው እንጂ ከዋጅብ አይካተቱም። ልክ ነኝ አይደል ኡስታዝ?
Okay አዎ። እሺ አሁን ተመለሰልሽ እህታችን?
نعم ኡስታዝ፣ جزاكم الله خيرا።
ሁለተኛው ኢሽካል ደግሞ ምን መሰለሽ፣ አላህ ሱብሓነሁ ወተዓላ ሱረቱል ማኢዳ ላይ እጅ ብሎ እየተናገረ ያለው ልክ አንዴ እጃችንን ከታጠበን በኋላ እንደዚህ ሙሉ እጃችንን የምንታጠበበት አለ አይደለ? እስከ ምንድን ነው የሚባለው? ይሄ elbow ምንድን ነው የሚባለው? ክርን ነው የሚባለው። እስከ ክርን ድረስ የምንታጠበው አለ አይደለ? ስለዛ ነው እሺ وأيديكم إلى المرافق ብሎ የጠራው አላህ ሱብሓነሁ ወተዓላ ያን ነው ሚርፈቅ ተብሎ ይጠራል። ሳይ እስከዛ ድረስ መታጠቡ ነው አላህ እየገለጸ ያለው እና ዋጂቡ ከፊት ነው የሚጀምረው።
Okay ኡስታዝ፣ جزاكم الله بارك الله فيك።
እሺ وإياك። አይ ጥያቄ ያለው ሰው ካለ መቀጠል ይችላል ኢንሻአላህ።
ሰላም አለይኩም ኡስታዝ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
እኔ ጥያቄ ያለኝ ሱረቱል አዕራፍ ላይ 190 ላይ ያለው فلما آتاهما صالحا جعلا له شركاء የሚለውን ማለት ነው። የሆነ ሀዲስም አለ አይደለ?
فلما آتاهما صالحا جعل له شركاء። አሁንማ እኮ በቃ ነገራችን ቀሏል። Page ቁጥር ነው የምነግራችሁ። Page ቁጥር ነው የምነግራችሁ። ሄዳችሁ ታነባላችሁ። አሁን ነገሩ ቀሏል።
መጽሐፉ እጃችን ላይ ያልገባ ሰዎች እሺ ምንድነው የምናደርገው?
እንዴ ኡስታዝ እርሶ ጋር አልገባም?
አይ በነገራችን ላይ የሚገርም ነገር አላህ ሱብሓነሁ يا أيها الذين آمنوا قوا أنفسكم የሚለው እዚህ ጋር ራሳችን ረሳን እኮ፣ ራሳችን ለራሴ ሳነይት ለሌላው እየነየን ተቸገርንና ኢንሻአላህ አህመድ ጋር አንድ ሰው አስቀምጦልኛል። ኢንሻአላህ ወደዛ ሲሄድ ይቀበለዋለሁ።
ነገ በቃ ነገ okay አለ መጽሐፉ አለ አግኝተሃል? አግኝተሃል?
አህመድ ጋር ተቀምጦልኛል። ኢንሻአላህ ወደዛ ናችሁ አይደል?
አዎ።
በቃ እንደዋወላለን።
ኢንሻአላህ በቃ
ተደዋውለን ኢንሻአላህ ማግኘት አለብኝ።
ኢንሻአላህ ኸይር።
መርሐባ።
Okay እሺ ልቀጥልልሽ ሀሳብ። እሺ أختي ቀጥይሽ።
ሀዲስ አለው አይደለ? አደምና ሀዋ ሲወልዱ እየሞተባቸው ሸይጣን መጥቶ በእሱ ስም እንዲሰየም ያደረጉበት።
አለ እንትን ላነሳልሽ እኮ ነው እሱን። By the way እዚህ የመጽሐፉ አንዱ ክፍል ያ ነው። እሺ አደም በአላህ አሻርኳል ወይ የሚል ክፍል አለ። አንዱ ያ ነው። ታሪኩ ምን መሰላችሁ? هو من إسرائيليات፣ ከኢስራኤልያት ነው። በመጀመሪያ ደረጃ ታሪኩ ከምንድን ነው አልኩሽ እህታችን? ከኢስራኤልያት ነው። ዘገባው ራሱ የተዘገበው ከኢስራኤልያት እንጂ የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ሐዲስም ሆነ የአላህ ሱብሓነሁ ወተዓላ ንግግርም አይደለም። እንዲሁም ዑለማዎች የተናገሩት አቋምም አይደለም። በመጀመሪያ ደረጃ አላህ ሱብሓነሁ ወተዓላ በምንም በማንኛውም ሁኔታ የአላህ ሱብሓነሁ ወተዓላ ነቢያቶች በአላህ ላይ ሊያምፁ አይችሉም። ለዛ ነው ሱረቱል አዕራፍ ምዕራፍ 7 አንቀጽ 189 እስከ 190 ባለው ላይ አላህ ሲናገር هو الذي خلقكم من نفس واحدة፣ ያ እርሱ አላህ ሱብሓነሁ ወተዓላ ከአንዲት ነፍስ የፈጠራችሁ ነው አለ። وجعل منها زوجها፣ ከዛ ደግሞ ከሷ ምን አደረገ? ሚስት አደረገላችሁ። ليسكن إليها፣ ወደዛ ወደ ሚስቷ ያው ተጠግተን ከሷ ጋር እንደምንኖር እያለ አላህ ያስቀምጣል። فلما أثقلت دعوا الله ربهما لئن آتيتنا صالحا لنكونن من الشاكرين። ምን ብለው ተናገሩ? ጌታችን ሆይ ደህና የሆነ ልጅ ከሰጠህን ለአንተ ምን እንሆናለን? ከታዛዦች እንሆናለን። ቀጠለና መልካም ልጅን በሰጣቸው ጊዜ በሰጣቸው ልጅ ስም ለእርሱ ተጋሪዎችን አደረጉ። አላህ ከሚያጋሩት ሁሉ የላቀ ነው ብሎ አላህ አስቀመጠ። አሁን ይህንን አንቀጽ ያመጡና ክርስቲያኖች ይህ አንቀጽ የሚያወራው ስለ አደምና ስለ ሐዋ ነው። አደምና ሐዋ ሸይጣን ወደ እነሱ እየመጣ ልጅ ሲሞትባቸው እሺ ካሁን በኋላ سميه ዓብደል ሐሪት፣ ዓብደል ሐሪት ብለሽ ጥሪውና فإنه يعيش መኖርን ይኖራል ብሎ ይነግራታል። ለማን? ለሐዋ ማለት ነው። ከዛ በኋላ ስሙን ማን ብለው ይጠሩታል? فسموه ዓብደል ሐሪት፣ ዓብደል ሐሪት ብለው ይጠሩታል። ከዛ ደግሞ በህይወት ይኖራል። وكان ذلك من وحي الشيطان وأمره፣ ይህ ደግሞ ከሸይጣን የሆነ ትእዛዝና ከሸይጣን የሆነ ምንድን ነው ይላል ወሕይ ነበረ። ያንን በመቀበላቸው እነዚህ ሰዎች ሙሽሪክ ተብለው ተጠሩ ይላል። ይህንን አይደል የፈለግሽው እህታችን?
አዎ፣ ግን ግራ የገባኝ ቦታ ምን እንደሆነ ታውቃለህ ኡስታዝ?
አይ ላብራራልሽ ነው። አረ ገና ላብራራልሽ ነው። አልነካሁትም ገና እኮ።
እሺ።
አልነካሁትም።
በሁለት አይነት መንገድ ነው መልሱን ዛሬ ማስቀመጥልሽ። አንደኛው መንገድ መቼም የማረሸው ነው። የመጀመሪያው ሰነዱን እንመለከተዋለን። ይህ ሐዲስ በሙስነድ አሕመድ ላይ ይገኛል። በሙስነድ አሕመድ ላይ ተሕቂቅ በማድረግ የሚታወቁት ትልቁ ዓሊም ሼክ ሹዐይብ አልአርናኡት ተብለው የሚጠሩት ትልቁ ዓሊምና ሼክ ዓዲል አንድ ላይ በመሆን የሰሩት ተሕቂቅ አለ ሙስነድ ኢማም አሕመድ ላይ። በዛ የተሕቂቅ መጽሐፍ ላይ ይህንን ሐዲስ በራሱ ደዒፍ ብለው አስቀምጠውታል። ሐዲሱ ምንድን ነው ብለው አስቀምጠውታል? ደዒፍ ብለው አስቀምጠውታል ማለት በመጀመሪያ ደረጃ ደካማ የሆነ ሐዲስ መሆኑን ተናግሯል። በዚህ ሐዲስ ላይ አልሐሰን የሚባል ሰው አለው ሰነዱ ላይ። ያ አልሐሰን ነው ሙደሊስ ነው። ሙደሊስ ደግሞ ሕክሙ ምንድን ነው? ተድሊስ የሚያደርገው አካል በሌላ በኩል አሳውቆ ካልተናገረና ደብቆ የሚናገር አካል ሐዲሱ ሙሉ በሙሉ ደዒፍ። ስለዚህ ሙሉ በሙሉ ደዒፍ ለመሆኑ በጣም ብዙ አካላቶች ይህንን ተናግረዋል። ያው ጠበራኒ በተፍሲራቸው ላይ ይህንን መጽሐፍ ይህንን ዘገባ ያወረዱት፣ ነገር ግን ብዙ አካላቶች ደዒፍ መሆኑን አስቀምጠዋል። ሁለተኛ እንቶና የቁርአን አንቀጹን እንመልከተው እስቲ። አላህ ስብሐነሁ ወተዓላ ፈተዓላ አላሁ ዐማ ዩሽሪኩን ነው ፈተዓላ አላሁ ዐማ ዩሽሪካን ነው ያለው እህታችን?
ዩሽሪኩን።
ስለ ሁለት አካላቶች የሚያወራ ቢሆን ኖሮ የቁርአን አንቀጹ ዩሽሪኩን ነው ዩሽሪካን ነው መሆን የነበረበት?
ዩሽሪካን።
አዎ በቃ የቁርአን አንቀጹ ግን የሚያወራው ስለማን ነው? ስለ ዓመተ ናስ ነው፣ ስለ አጠቃላይ ሰዎች ከአደም ዘር በኋላ ስለመጡ ሰዎች መጥፎ ነገር እንጂ ስለ እነሱ አይደለም የሚያወራው። عما يشركون ከሚያሻርኩት ነገር ብሎ አላህ አስቀመጠው። ከሚያሻርኩት ነገር እነማን? የአደም ዘሮችን እንጂ አደምን ማለት አይደለም። ይህ ደግሞ በጣም ብዙ ዑለማዎች የሄዱበት መንገድ ነው። وكذلك ተፍሲር እብን ከሲር ይህንን ነገር አስቀምጦታል። Okay፣ እስካሁን ያወራሁት ዝም ብዬ ወሬ ነው አይደለም። አሁን ደግሞ ማስረጃ ከፍተን እንመልከት ማለት ነው። የሆነ ነገር እየበላው ስለነበረ ነው። እሺ ዝም ብዬ ያወራሁት። አሁን ማስረጃ ልክፈትላችሁ። አንዴ መጽሐፍ ይምጣና ማስረጃ ይከፈት። Okay። እሺ ተፍሲር እብን ከሲርን ከፍተን እንመልከት። መጀመሪያ እዚህ ላይ አንዴ እሺ ሱረቱ ኒሳ የስንተኛ ሙጀለድ ነው? አንደኛው okay፣ ሁለተኛ እዚህ ነው። Okay ሱረቱል አዕራፍ አንቀጽ 186 ሺ 190 ጋር እንሂድ እስቲ። Okay እንደዚህ ሳይሆን አንዴ ካሜራውን ልንቀለውና ላሳያችሁ። Okay አሁን ይታያል አይደል? በደንብ ቢዞርም ያው እንዴ የወንድ ሁረ ላይን አለን እንዴ የምትሉት። Okay እንቀጥላለን። ቀልዴ ነሽ። አሁን የምር እንትን የሚያደርጋለ። Okay بيانه تعالى على أنه خلق جميع الناس من آدم። ስለዚህ የቁርአን አንቀጽ ሲያወራ አላህ ስብሐነሁ ወተዓላ ሁሉንም የሰው ልጅ ከአደም እንደፈጠረው እየተናገረ ነው ብሎ ተናገረ ማለት እያለ ነው። ከዛ okay ወደ ዋናው ሐሳብ እንሂድ። እሺ okay ያው قال الإمام أحمد في مسنده፣ ኢማም አሕመድ رحمة الله عليه በሙስነዳቸው እንዲህ ብለው ተናግረዋል። حدثنا عبد الصمد حدثنا عمرو بن إبراهيم حدثنا قتادة عن حسن عن سمرة عن النبي صلى الله عليه وسلم። አልሐሰን ይህ ሙደሊስ ነው ብያቸዋለሁ። አልሐሰን ተብሎ የሚጠራው ይህ ግለሰብ ቀደም እንዳልኳችሁ ሙደሊስ ነው ብዬ ተናግሬያለሁ። ስለዚህ عن النبي صلى الله عليه وسلم ከነቢያችን መሐመድ صلى الله عليه وسلم እንዲህ አሉ። قال እንዲህ አለ ولما ولدت حواء طاف بها إبليس وكان لا يعيش لها ولدا፣ ያው ልጅ አይኖርላትም ነበረ። ከዛ በኋላ فقال سميه عبد الحارث፣ ዓብደልሓሪስ ብለሽ ጥሪውና ይኖራል ብሎ ነገራት። فإنه يعيش ብሎ ነገራት ብሎ ያስቀምጣል። ይህ ሐዲስ ተመልከቱት፣ ضعيف منكر አሕመድ ዘግቦታል። وكذلك الترمذي፣ አልባኒ رحمة الله عليه ምን ብለውታል? ضعيف ብለው አስቀምጠውታል ማለት ነው። خلاصة القول هذا وهكذا رواه ابن جرير عن محمد بن بشار ብሎ አጠቃላይ ይህም ሁለተኛው ዘገባ ምንድን ነው? ሙንከር ነው። Okay፣ ተግባባን አይደል? አሁን እህታችን?
አዎ፣ ግን ማለት ነው እኔ ያልገባኝ part የሼህ መሐመድ ኢብን አብዱል ወሃብ ኪታባቸው ላይ፣ ኪታቡ ተውሂድ ላይ ይሄንን ርዕስ አምጥተውት ነበር እና ደዒፍ የሆነ ሀዲስ ላይ ዑለሞች ሰዎች ሙእሚኖች እንዲጠነቀቁት ሊያመጡት ይችላሉ እንጂ ምላሽ ይሰጡበታል። አሁን عن قتادة قال شركاء في الطاعة ولم يكن في العبادة ይላል።
እኮ ይሄ ሌላ፣ እሱ ሌላ ነው። ከቀታዳ የተዘገበ ደግሞ ሌላ ዘገባ አለ።
ሰሂህ ያለው ነው ሀዲሱ፣ ሰሂህ ዘገባ።
አዎ፣ ችግሩ እኮ እንደውም ምን ከምንድን ነው የሚፈጠረው መሰለሽ? ከቀታዳ የተዘገበ ሰሂህ የሆነ ሐዲስ አለ፣ የሚያወራው ስለሌላ ነገር ነው ብሎ ራሳቸው የተናገሩት ማለት ነው። I think እኔም አስቀምጨዋለሁ መጽሐፍ ላይ፣ ከቀታዳ የተነገረ ሌላ ራሱ ሰሂህ የሆነ ሐዲስ አለ። ተረዳሽኝ? የታችን
ይሄ ነበረ። አዎ፣ ይሄ ነበር። በጣም
እሱ ደግሞ የሚያወራው እኮ እሱ ደግሞ የሚያወራው ስለ እንትን አይደለም፣ አሻርኳል አይደለም የሚለው፣ ስለሌላ ነገር መሆኑን ነው የሚያሳየው። ቀታዳ ማለት ነው። ቀታዳ هو ታቢዒ፣ ትልቅ የሆነ ታቢዒ ነው። በዚህ በኩል ቀታዳ ተነግሮታል ማለት ደካማ ነው፣ ስህተትም ነው ማለት ነው።
شكرا جزاك
Okay, by the way ይህን መጽሐፍ የሚፈልጉ ሰዎች አብዱ መርካቶ ማውራት ትችላላችሁ። እዚህ ጋር እንደዚህ ምን ካላችሁ አብዱ መርካቶ ማውራት ትችላላችሁ። በጣም ወሳኝ መጽሐፍ ነው። Okay.
እሺ፣ አሰላሙ አለይኩም ወረህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ? ቲክቶክ ላይ ወደ መጀመሪያ ጊዜ
እኔም አለኝ። እሺ ቀጥል።
እሺ።
ቆይ፣ እኔም ጋር ያለው ልክፈትላችሁ መሰለኝ። ቆይማ።
ተው፣ ወደ እናንተ እንዳታዞሩ ካሜራ ተው። እነዚህ መጽሐፎች የምትፈልጉ ማለት ነው አዲስ አበባም ክፍለ ሀገርም ያላችሁ እንዲሁም ከሀገር ውጭ ያላችሁ ዱባይ፣ ጅዳ እና ሌላም ሀገር ያላችሁ አናግሩኝ፣ በውስጥ ጻፉልኝ። ስልክ ቁጥሬ ደግሞ ከ profile ስር አለ። ዋትሳፕ፣ ቴሌግራም አውሩኝ። አቡበክር ምን አልክ? አቡበክር እና አናግሩኝ። እሺ ይህን ይመስላል። በቃ ጨርሻለሁ። አውርቼ ጨርሻ። ቀጥል አቡበክር።
መጽሐፉን ፈልጌ ነበር።
እሺ።
የትም ቦታ
አይ፣ መጽሐፉን ፈልጌ ነበር መጽሐፉን።
እሺ አለ፣ እኔ ጋር አለ። እኔን በውስጥ አውራኝ። እሺ ጻፍልኝ በውስጥ።
እሺ።
ቀጥል ወደ ትምህርት ኡስታዝ አቡበክር። ይቅርታ በጣም።
Okay፣ የትም ቦታ ይልካል። እሺ የትም ቦታ ይልካል። እዚሁ ነው አብዱ። የምፈልጉ ሰዎች ገብታችሁ እንትን የትም ቦታ ይልካል። የትም ሀገር የትም ቦታ ይልክላቸዋል።
ኢንሻአላህ። እሺ።
ከቻልከ ደግሞ ካሜራውን ባታጠፋው ማለት እንደዚህ በዛው ማስታወቂያ ይሆናል። ኡስታዝ አቡበክር አይሻልም? ሰዎቹ ማስታወስ ይሆናል።
በቃ ያሳያቸዋል። እሱ እንትን እንዳለ ኔትወርክ ምናምን እንዳያስቸግር ታች ለአዳማጮች እነዚህ ናቸው እንግዲህ መጽሐፎች።
ማግኘት ትችላላችሁ። እሱ ጋር share ኡ ስንት ነው የማየው? 652 ትክክል ነው ወይስ እኔ ጋር ነው?
1700 ነው።
1700፣ እኔ ጋር 650 ምናምን ነው የሚታየኝ። ኸይር እሺ፣ ጥያቄ ያለው ሰው ካለ መቀጠል ይችላል። እሺ።
ምናልባት አሚር ከታች የጠየቀው ጥያቄ ነው። ቁርአን ላይ ነገር ግን የተሰቀለው ዒሳ ሳይሆን እሱን የሚመስል ሰው ብሎ ሲል ለአይሁዱም ለክርስቲያኑም በአጠቃላይ እዛ ለነበሩ ሰዎች በሙሉ ነው ወይ ብሎ እየጠየቀ ነው።
በመሰረታዊነት ቁርአን ላይ የተሰቀለው ኢየሱስ ክርስቶስ ሳይሆን እሱን የሚመስል ነው የሚል ዘገባ የለም። እንደዛ የሚል ነገር አናገኝም። ወላኪን ሹቢሀ ለሁም ነው የሚለው፣ ለእነርሱ መሰላቸው ወይ ተመሰለባቸው። መሰለባቸውና ተመሰለባቸው የሚለው ሰቃዮቹን ትኩረት የሚያደርግ ነው። ሰቃዮቹ እንደምናውቀው ኢየሱስ ክርስቶስን በውኑ አያውቁትም ነበረ። Like Bible ላይ ራሱ ብንመለከተው ማለት ነው። ሁለተኛ አላህ ሱብሓነሁ ወተዓላ ቁርአን ላይ የሚናገረው ነገር ምንድን ነው ካል እነርዛ ሰቀልን ያሉ ሰዎች እስከ መጨረሻው ቀን፣ እስከ ምጽአት ቀን ድረስ ዒሳ ዓለይሂ ሰላም ኢየሱስ ክርስቶስ ዳግም መጥቶ እንዳልተሰቀለ እውነትም እስኪናገር ድረስ لفي شك ጥርጥር ላይ ነው የሚሆኑት፣ لفي شك ጥርጥር ላይ ነው የሚሆኑት ብሎ ነው አላህ ያስቀመጠው ማለት ነው። ስለዚህ ከዛ አንጻር እንጂ እንትና ነው የተሰቀለው ኢየሱስ ክርስቶስን የሚመስል ሌላ ሰው لا፣ ብቻ የተሰቀለ አካል እንዳለ እናውቃለን። ያ አካል ግን እነዛ አካላቶች በድንቁርና የሚሆን በተለያየ መንገድ ኢየሱስ ክርስቶስ መስሏቸው ነበረ፣ ግን ኢየሱስ ክርስቶስን አልሰቀሉትም ብሎ አላህ ይነግረናል ማለት ነው።
አሚር አንድ ቁጥር ጻፍ፣ ግልጽ ከሆነልህ guest ም ከቻልክ ግባ፣ ችግር የለው።
Okay፣ ሌላ ጥያቄ ያለው ሰው ካለ መቀጠል ይችላል። እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። መንሀጅ ሰለፍ።
ኡስታዝ ሰላም ነው፣ እንዴት ነህ?
አልሐምዱሊላህ፣ እንዴት ነሽ? ሰላም ነሽ?
አልሐምዱሊላህ። ባለፈው እንደዚህ ቲክቶክ ላይ ሶላት ያለፋቸው ሰዎች ተውባ ማድረግ እንጂ ሶላቱ ማውጣት አይሆንም እያሉ ነው ሲሉ ሰማሁኝ። እና ለምሳሌ ሀይድ ላይ ሆነ እንደዚህ ሳንሰግድ ሀይድ ከመጣ ከጨረስን በኋላ ቀዷ ማውጣት ነው ወይንስ ደግሞ እስቲግፋር ወደ አላህ መመለስ ነው?
እሺ፣ ሁለቱ በጣም የተለያየ ጥያቄ ነው የጠየቅሽው። በመጀመሪያ ደረጃ እነርዛ አካላቶች ቀዳ እንዳያወጡ የተባሉ አካላቶች ማን ናቸው ሲባል አውቀው ሰላትን የተዉ አካላት ነው። አውቀው ሰላትን ስለተዉ አካላቶች ሲነገር ምንድነው የተባለው? አውቀው ሰላትን የተዉ አካላቶች ቀዳ ማውጣት የለባቸውም። ያንንም የሚሉት ዑለማዎች ከምን አንጻር ነው ካልን إنهم يقولون بكفر من ترك الصلاة ካፊር ነው ብለው ያምኑ ስለነበረ፣ ስለዚህ فإنه التوبة عليه እሱ ላይ ተውበት ነው ያለው ብለው ያምኑ ነበረ። فمن سلك هذا المذهب كالإمام ابن باز وغيرهم ኢማም እብን ባዝ እንዲሁም ደግሞ ሌሎች ዑለማዎች ኢጅማዕ ባይኖርም ኢጅማዕ አለ ብለው የሚናገሩ ሰዎች ስህተት ነው። ኢጅማዕ የለም። ኢጅማዕ ባይኖርም ይህንን መንገድ የተከተሉ ትላልቅ ዑለማዎች አሉ፣ ካፊር ነው ብለው ስለሚያምኑ ማለት ነው። ሁለተኛው ጥያቄ ጋር አይገናኝም። የሁለተኛው ጥያቄ ደግሞ ራሱን የቻለ ሁክም ነው። Okay፣ ተመልሻል አይደለም? እሰማለሁ።
ትሰማለህ? አዎ ትሰማለህ።
ሁለተኛው ደግሞ ቀዳ ማውጣት ጋር በተገናኘ ሐኢዳ የሆነች ሴት ወይ ደግሞ ያው ሐይዳ ወር አበባ ላይ ያለች ሴት ወከዛሊከ ኒፋስ ላይ ያለች ሴት ቀዳ አታወጣም። ከዛ ሁክም ጋር ግን አይገናኝም። ሰማችሁኝ? ከዛ ሁክም ጋር መጀመሪያ ካነሳ ነው ሁክም ጋር አይገናኝም። ያኛው ሌላ ነው፣ ይህም ሌላ ነው። ነገር ግን ሐይድ ላይ ያለች ሴት ቀዳ አታወጣም። ሐዲስ አለ። ሐዲስ ቁጥሩን አላስታውሰውም። አይሻ ረዲየላሁ ዐንሃ كنا نؤمر بقضاء الصوم ጾምን ቀዳ እንድናወጣ እንታዘዝ ነበረ፣ ولا نؤمر بقضاء الصلاة ብላ አስቀምጣ ነበር። ሰላትን ግን ቀዳ እንድናወጣ አላህም ሆነ መልእክተኛው አይነግሩንም አያዙንም ነበረ ብላ አስቀምጣለች። ስለዚህ ከዛ አንጻር ቀዳ አታወጣም። ወከዛሊከ እንደውም አንዳንድ ዑለማዎች የሰላት ወቅት ሰዓት ደርሶ፣ አስተውይ፣ የሰላት ወቅት ሰዓት ደርሶ ለምሳሌ ዙሁር ሰዓት ደርሶ ዙሁር ሰዓቱ ገብቷል፣ ወቅቱ ገብቷል። ነገር ግን በኋላ እሰግዳለሁ እንደዚህ ቆይቼ እሰግዳለሁ ምናምን እያለች ራሱ ሐይዷ ቢመጣባት ያንን ቀዳ አታወጣም ብለው ያስቀመጡ ዑለማዎች አሉ። አንዳንዶቹ ቢኻልፋቸው ማለት ነው። ተረድተሽኛል ኡኽቲ?
አዎ፣ እኔም ጥያቄ እኮ ይሄ ነበረ። ያኔ አሁን ካሁን ሰግዳለሁ ያለች በዚሁ መካከል ሀይድ ካመጣባት ያ ሶላት ምክንያቱም ከሀይድ በፊት ስለሆነ ቀዷ ይወጣል አይወጣም የሚለው ነው።
ይህ خلاف بين العلماء። አንዳንዶቹ አውቃ በሙማጠላ ከሆነ ማውጣት አለባት ብለው ያስቀምጣሉ። አይ ማውጣትም የለባትም ብለው የሚያስቀምጡ አሉ። እኔ ሀሳቤ ምንድን ነው፣ ከዛ አየሁት ካልሽው ቪዲዮ ጋር ግን አይገናኝም። ያ ያየሽው ቪዲዮ የሚያወራው አላህ ቁርአን ሰላትን አውቆ ስለተወ አካል ነው። ሰላትን አውቆ የተወ አካል ሁክሙ ምንድን ነው ብለው ስለሚያስቡ ነው እነሱ ካፊር ነው ብለው ስለሚያስቡ فعليه التوبة ተውበት ማድረግ አለበት ብለው ያምናሉ። እና ስለዛ ነው የሚያወራው። እሺ እህታችን።
መርሐባ። ሌላው ደግሞ ኡስታዝ ይሄ ምንድነው እንደዚህ መርሐባ፣ ለምሳሌ ጠዋፍ እንዲሁም ደግሞ ሶፋ መርዋ ሰባት ጊዜ መዞር እንዲሁም ነጃሳ የውሻ ነጃሳ እንትን ሲለን ሰባት ጊዜ መታጠብ ብዙ ነገሮች እንዲሁም ደግሞ በሐሚም የሚጀምሩ ሱራዎች ሰባት መሆናቸው እነዚህ አጋጣሚ ነው ወይንስ ከሰባት ቁጥር ጋር ሸሪያ ጋር እንትን አለው?
Okay፣ አጋጣሚ የሚለውን ቃል እኛ ሙስሊሞች በአጠቃላይ አንጠቀመውም። በአጋጣሚ የሚሆን ነገር የለም እዚህ ዓለም ላይ፣ እዚህ ምድር ላይ በአጋጣሚ የሚሆን ነገር የለም። ለምሳሌ የሆነ ስልክ ይደወልና አሎ አበበች ነሽ ትባያለች። አይ አበበች አይደለሁም ብለሽ ትዘጋለሽ። ያቺ ሴት የደወለችው ወይ ደግሞ የሆነ አካል የደወለው በአጋጣሚ አይደለም። በአጋጣሚ የሚሆን ነገር የለም። إنا كل شيء خلقناه بقدر፣ ሁሉ ነገር አላህ ሱብሓነሁ ወተዓላ ተቅዲር አድርጎት ለዓላማና ለሁኔታ እንጂ ዝም ብሎ የተፈጠረ የሚሆን ነገር የለም። በተመሳሳይ ደረጃ ሰባት ቁጥር ጋር በተገናኘ ሰባት ቁጥር በሐዲስ ደረጃ ብዙ ጊዜ ብዛትን ለማመልከት ይመጣል። ሰባት ቁጥር የሚለው ማለት ነው። في لسان العرب አረቦች በሚጠቀሙት ቃል ሰባት የሚሉ ቃላቶች ምንን ሊያመለክቱ ይመጣሉ? ብዛትን ለማመልከት ይመጣሉ። ቁርአን ላይ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ደረጃም ቁርአን ላይም አለ። إن تستغفر لهم 70 مرة فلن يغفر الله لهم ይላል አላህ ሱብሓነሁ አይደለ? 70 ጊዜ በሚል ተቀምጧል። 70፣ ሰባት ምናምን እነዚህ የምንላቸው ቃላቶች በሙሉ ብዛትን ለማመልከት ይመጣሉ። ከዛ ውጪ ግን በሐሚም ላይ ያሉ ሐሚም ብለው የሚጀምሩ ሙቀጣ حروف مقطع የሆኑ የቁርአን አንቀጾች ሰባት መሆናቸው፣ የተለያዩ ሁክሞች ሰባት መሆናቸው ምንድን ነው ሚስጥሩ ከተባለ الله أعلم፣ እኛ አናቅም። አላህ ምናልባት ወደፊት ለሚመጣ ሰው ሊገልጥላቸው ይችላል። ነገር ግን ዑለማዎች የተናገሩ አሉ ብዬ አላስብም። በዚህ ደረጃ የተናገረ ካለም የኔ የእውቀት ውስንነት ስላለብኝ አላቅም። الله أعلم።
መርሐባ፣ ጀዛኩሙላህ ኸይረን።
እሺ ወያኪ። ነገር ግን እነዚህ ቁጥሮችን ተከትለ አንድ ነገር ትክክለኛነትም ውሸተኝነትን ግን አናረጋግጥም። የቂን ለመጨመር ምናልባት ለምሳሌ ስለ አንዳንድ ነገራቶች ስናወራ የአናቅጽቶቹን የቁጥሮቹን ብዛት ምናምን እያሳየን ልናወራ እንችላለን። ነገር ግን እነዛን ተጠቅመን የሆነ doctrine ን ወይ ደግሞ የሆነ መሰረታዊ የሆነ ነገር ለማሳየት አንጠቀምም። ብዙ ዑለማዎችም ዘም አድርገውታል፣ ይህንን ሂደት ዘም አድርገውታል፣ የከለከሉትም ነው። إنه مسلك السحار ሳሒሮች የሚሄዱት መንገድ ነው ብለው ይናገራሉ አብዛኞቹ ዑለማዎች ማለት ነው። እንደዚህ በቁጥር ምናምን የመሳሰሉ ነገራቶች የሚያምኑ አካላቶች የሚሄዱት መንገድ ነው እንጂ የሙስሊሞች አህለ ሱናዎች አቋምም መሄጃም አይደለም። እሺ ጥያቄ ያለው ሰው ካለ መቀጠል ይችላል።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ።
ጥያቄ ነበረኝ። ጥያቄ ምንድነው?
ቁርአኑን ማጥፋት ትችላለሽ?
ሶላት ላይ አራት
قولوا آمنا بالله وما أنزل إلينا وما أنزل إلى إبراهيم وإسماعيل.
ይሰማል?
አዎ ትሰሚያለሽ።
ጥያቄ ሶላት ላይ አራት ቦታ ላይ ነው እጅ የሚነሳው ይባላል እና ይሄ ነገር እንዴት ነው? አራት ቦታ ላይ ብቻ ነው እጃችን የምናነሳው?
Okay፣ በዚህ ዙሪያ أظن أن الشافعية ሻፊዕያዎች ለየት ይላሉ። ሻፊዕያዎች ለየት ይላሉ። እነርሱ ከቁጭ ካለን በኋላ ከቅያም በኋላ ስንነሳ እጅ ማንሳት አለብን ብለው ያምናሉ። ሌሎቹ ደግሞ አይ ያን ቦታ ብቻ አናነሳም፣ ከዛ ውጭ ባለው ላይ እናነሳለን ብለው ያምናሉ። هذا ما فيه مشكلة። አጠቃላይ በሻፊዕያም አቋም የሌሎችም መዛሂቦች አቋም even ዛሂርዮችም አቋም ብንሄድ የሆነ ችግር የሚያመጣ ጉዳይ አይደለም።
Okay፣ እኔ ችግር የለውም ብናራት
በሻፊዕያ መዝሀብ መጥቷል።
ከተነሳን በኋላ ያለውን ብናነሳው ችግር የለውም ነው ያኔ።
በሻፊዕያ መዝሀብ አራት ያልሽው በሻፊዕያ መዝሀብ መጥቷል። አራት ይነሳል የሚል ማለት ነው። ጅምሁር በሶስት ነው የምንሄደው። እኛ የምንሄደው አብዛኞቻችን የምናደርገው ሶስት ቦታዎች ነው። የመጀመሪያው የሐራም ቦታ የምናደርገው አለ። ሁለተኛው ከሩኩዕ ስንነሳ ወደ ሩኩዕ ዝቅ ስንል የምናደርገው አለ። ሶስተኛ ደግሞ ከሩኩዕ ስንነሳ የምናደርገው አለ። ሻፊዕያዎች ደግሞ ሌላ ይጨምሩና ምን ይላሉ? ለምሳሌ ዙሁር ላይ ሁለት ረካዓ ከሰገድሽ በኋላ፣ ሁለት ረካዓ ከሰገድን በኋላ አተሕያቱ ሊላሂ ብለን እንነሳለን አይደለ? ስንነሳ ያኔ አራተኛ መጨመር አለበት ብለው ያምናሉ። ስለዚህ አራት በሚለው ራሱ በሻፊዕያ ብንሄድ ያን ያህል ኃይለኛ የምንለው issue አይደለም። ግን ዛሂር ሶስቱን ነው የሚያዘው ነው።
ግን እዚህ ላይ ዋጅቡ ማለት ተክቢረቱል ኢህራም ብቻ ነው አይደል? እነዚህ ላይ ብናደርጋቸውም ባናደርጋቸውም ሶላት ላይ የሚያመጡ ተጽዕኖ አይኖርም።
ዋጂብ ላይ ነው ብቻ ነው በቃ መሰረት፣ አዎ ዋጂቡ ላይ ብቻ ነው በቃ መሰረት ማድረግ ያለብን። ከዛ ውጭ ችግር የማያመጡት ለዛ ነው። አራትም ሆነ ሶስትም ሆነ ነገር ግን በቃ ተክቢረተል ኢህራሙ ነው ወሳኙ። አላሁ አክበር ስንል እጃችንን ሐዝወል መንኪበይን አድርገን እጃችንን አላሁ አክበር ማለት ይጠበቅብናል። ስጁድ ስንወርድ አናደርግም። Okay፣ ንጽጽር ጥያቄ የሚጠይቅ
መጀመሪያ ተክቢረቱል አይ ሙስሊም ቀጥሽ።
አይ ተቋርጬ ነበረ። አውሩት እኮ ነው አልሰማሁትም። ሸበካ ይሁን አውርዶ ያውጥቶ ነበር መሰል።
ኡስታዝ ጀማል ይድገሙላት እስቲ።
እሺ፣ አይ አንደኛ ደረጃ አሁን እነዚህ ተክቢረቱል ኢህራም የምንላቸው ከተክቢረቱል አራትም ቢሆን በሶስቱም ዋናው ግዴታው የትኛው ነው ከተባለ የመጀመሪያ ነው የሰላት መክፈቻ ተክቢራ ስናደርግ እሱ ነው። ከዛ ውጪ ግን ሶስቱም ወይም ደግሞ የቀሩት ማለት ሁለቱም ብናደርጋቸውም ባናደርገውም ችግር የለውም። እንደ ኢማሙ ሻፊዓም ብንሄድ ምንድነው የሚሉት? የመጀመሪያው ሰላት መክፈቻ ተክቢራ እንዳለ ሆኖ ከዛ በኋላ የምናደርጋለን ልክ ማለት ነው ካልተሳሳትኩኝ ሩኩዕ ስንወርድ እጃችን ከፍ እናደርጋለን። ከዛ በኋላ ከሩኩዕ ስንነሳ ከዛ በኋላ እንደገና የመጀመሪያውን አተህያቱ ማለት ነው። ለምሳሌ አራት ረካ ወይም ሶስት ረካ የምንሰግድ ከሆነ ማለት ነው የመጀመሪያውን ተሸሁድ ቀርተን ስንነሳ ብናደርገው ማለት ነው። ግን ዋናው ነገር እዚህ ጋር ምንድን ነው? ባናደርገውም ደግሞ ችግር የለም። ይሰኑ ነው ማለት ይወደዳል ነው። እዚህ ጋር ከመጀመሪያው ተክቢረቱል ኢህራም ውጭ ያሉ ተክቢራዎች እጅን ወደ ላይ ማንሳት ይወደዳል እንጂ ግዴታ አይደለም። እና ወላሁ አለም። Okay።
ዛሂሩ ይሄ ነው።
እሺ ጀዛክላህ ኸይር። ሌላኛው ጥያቄ ደግሞ ውዱ ላይ ማለት ነው ያኔ አፋችን ውሃ ስንቁመጠመጥና የአፍንጫችንና የአፋችንና የአፍንጫችን ተያይዞ ነው።